ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የሀበሻ ተመልካቾች? ዛሬ ደግሞ ይዤላችሁ የቀረብኩት የጥብስ አሰራር ነው። ማለትም በ oven ውስጥ የሚሰራ ጥብስ ነው ማለት ነው ዛሬ የምንሰራው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁኝ ቆዩ፣ አብረን እንሰራለን። ተመልካቾቼ ከመመልከታችሁ በፊት ግን subscribe ያላደረጋችሁ subscribe አድርጉልኝ፣ like ም አድርጉልኝ፣ comment ም ጻፉልኝ፣ share ም አድርጉልኝ እላለሁ ለሰው እንዲደርስልኝ ማለት ነው። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ ከልቤ አመሰግናለሁ። ጊዜያችሁን ሰጥታችሁም ለምትመለከቱኝ እንደዚሁ እግዚአብሔር ያክብርልኝ እያልኩኝ ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ።
ተመልካቾቼ እንዲህ አድርገን ከትፈነዋል ማለት ነው። እንደዚህ አድርገን ያው ደቀቅ አድርገን የከተፍነው እንዲህ አድርገን ከትፈነዋል ማለት ነው። አሁን ሽንኩርታችንን ደግሞ እንጨምራለን። ሽንኩርታችንን ማለት ነው እንደዚህ አድርገን በትልልቁ ነው የምንከትፈው፣ ተለቅ ተለቅ አድርገን ማለት ነው። ለጥብስ በትልልቁ ስለሚሆን በትልልቁ ነው ማለት ነው የምንከትፈው። ይበቃዋል፣ ይበቃዋል እንዳይበዛበት ማለት ነው። ይሄን ወደዚህ ወደ ጎን እናመጣና ነጭ ሽንኩርቱን ደግሞ ይሄን ራሱን እናነሳዋለን እንደዚህ። እንደዚህ ማለት ነው። እንደዚህ እያደረግን እንለዋለን ማለት ነው። እዛ ለሽንኩርቱ ነው ያው ለሽንኩርቱ እንኳን መድቀቅ ደቀቅ ማለት አለበት። ትልልቅ ሲሆን ብዙ ሰው ሽንኩርት ሲተላለቅ ስለማይወድ እንደዚህ ደቀቅ እናደርገዋለን ማለት ነው። እዚህ ጋር ደግሞ ቃሪያ ያለን ማለት ነው። ቃሪያችንን እንደዚህ ቅድም ቃሪያውን አላሳየዋችሁም። ቃሪያም ያስፈልገናል። እንደዚህ አድርገን ከፈለግን በትላልቁ ከፈለግን እናንተ ደስ ባላችሁ መጠን ማድረግ ትችላላችሁ። ቃሪያው ችግር የለውም መጠኑ ግን ቢደረግበት ቃሪያው እነዚህ ትንንሽ የሚጥሚጣ ቃሪያዎች ስለሆኑ ትንሽ ለመክተፍ እንደዚህ በረጃጅሙ ለመክተፍ ያስቸግራሉ። ትልልቁን ቃሪያ ብታደርጉት ይመረጣል። እንዲህ በረጃጅም ለመክተፍ ከፈለጋችሁ እነዚህ ምክንያቱም የሚጥሚጣ ቃሪያዎች ናቸው፣ በጣም ያስቸግራሉ። ይኸው እንደምንም ብለን ከትፈነዋል ማለት ነው። ከዛ ይሄን የከተፍነውን ስጋ ማለት ነው እንቀምመዋለን ማለት ነው። መጀመሪያ የተፈጨ ዝንጅብል እናደርጋለን። ትንሽ ትንሽዬ ቁንዶ በርበሬ፣ ስጋ መጥበሻ ሮዝመሪ ማለት ነው። ከዛ ትንሽዬ ጨው እንጨምራለን ማለት ነው። በጣም ትንሽዬ ጨው እንጨምራለን። ከዛ ይሄን የከተፍነውን ሽንኩርት አብረን ማለት ነው እዚህ ላይ ነው የምንጨምረው። ከዛ ትንሽዬ olive እንጨምራለን። ትንሽ በኋላ ቅቤ ሊወጣ ሲል ስለምናደርግበት በጣም ትንሽዬ እቃውን እንዳይዝብን ማለት ነው። ከዛ በርበሬ እንጨምራለን ማለት ነው። ያ በርበሬውን የሀበሻውን በርበሬ ማለት ነው። የሀገር ቤቱን በርበሬ ያው ቅመም ያለውን በርበሬ ነው የምንጨምረው። ያ አንድ የስኳር ማንኪያ ማለት ነው።
ከዛ እንደዚህ እናዋህደዋለን ማለት ነው። እንቀምመዋለን፣ እንደዚህ እንለውሰዋለን። ትንሽዬ soya sauce እንጨምራለን ማለት ነው። ትንሽዬ soya አንድ የስኳር ማንኪያ ይሆናል ሶያውን የጨመርነው ማለት ነው። እንደዚህ አድርገን ከቀመምነው በኋላ oven ኣችንን አግለን ቆይና ወደ oven ኣችን ውስጥ እንጨምራለን ማለት ነው። እኔ በዚች በኬክ መጋገሪያ ነው የማስገባው ማለት ነው። ትንሽዬ ስለሆነ ያዘጋጀሁት እናንተ ከፈለጋችሁ መጠኑን አይታችሁ በሚበቃው ያህል ዕቃ ማስገባት ትችላላችሁ ማለት ነው። እኔ በዚች ነው የማስገባው። እንዲህ አድርገን እናስገባዋለን ማለት ነው። ለአንድ ለ35 ደቂቃ ያህል እናቆየዋለን ማለት ነው። ጥብሳችን እንደዚህ ሆኗል ማለት ነው። ውሃውን መጠጥ አድርጎ ነው ያወጣሁት ማለት ነው። ውሃውን መጠጥ ሲያደርግልን ምን እንጨምራለን መሰላችሁ? ሽንኩርት እንጨምራለን። ይበቃዋል እንዳይበዛበት ሽንኩርቱ ማለት ነው። ከዛ ቅቤውን እንጨምራለን ማለት ነው። ቅቤ 2 የስኳር ማንኪያ የሚያክል ቅቤ ጨምሬያለሁ። ያው እንደ ጥብሳችሁ ብዛት ነው የምትጨምሩት ማለት ነው። እዛ ቃሪያውን እንጨምራለን። ቃሪያችንን ይሄ እንደዚህ ካደረግን በኋላ እናዋህደዋለን ማለት ነው። እንደዚህ አድርገን ከዛ እንደዚህ አድርገን አንድ 10 ደቂቃ ተመልሰን oven ውስጥ እንከተዋለን ማለት ነው።
ተመልካቾች ጥብሳችን ይሄን መስሏል ማለት ነው። አውጥተነዋል፣ በስሏል ማለት ነው። ይሄን ይመስላልኝ። እንደምታዩት ድርቅ ያለ ጥብስ ነው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። እናንተም እስቲ ሞክሩት እላለሁ። እስቲ በቃ እናቅርበውና እናየዋለን። ተመልካቾቼ እንዲህ አድርገን አቅርበነዋልኝ። የሸክላ ጥብስ ነው የሚመስለው። ደረቅ ያለ ጥብስ ነው። በጣም ነው የሚጣፍጠው። እናንተም እስቲ ሞክሩት እላለሁ። የዛሬውን ቪዲዮ እዚህ ላይ ጨርሳለሁ ማለት ነው። መላው ለኦርቶዶክስ እምነት ተከታዮች እንኳን ለአብይ ጾም በሰላም አደረሳችሁ እያልኩኝ መልካም የጾም ጊዜ እንዲሆንላችሁ እመኛለሁ ማለት ነው። ሰላም ቆዩኝ። በሚቀጥለው ሌላ ነገር ይዤላችሁ እመጣለሁ። Subscribe ያላደረጋችሁ subscribe አድርጉልኝ፣ like ም አድርጉልኝ። ጊዜያችሁን ሰጥታችሁ ደግሞ ለምትመለከቱኝ እግዚአብሔር ያክብርልኝ እያልኩኝ ከልቤ አመሰግናለሁ ማለት ነው። በዚሁ እሰናበታችኋለሁ። ሰላም ቆዩኝ።